የጌታን መከራ ሞቱን እንዳትረሱ፣ ለምን ጣፋጭ ብቻ መከራም ቅመሱ። በደስታ ጊዜ እንደምትዘምሩ በመከራም መሀል ኢየሱሴን አክብሩ። ታምራት ኃይሌ ዘመኖት ይባረክ። ይህ መዝሙር ይዘመሩልን ማለት ነው። ሁል ጊዜ አመት ጠብቀን ሳይሆን መከራውን እኮ ሁሌ ማስታወስ አለብን እኮ። የመስቀሉን ስራ ሁሌ ማስታወስ እኮ አለብን አይደል እንዴ? አመት ጠብቀን በአመት አንዴ አቤት የመስቀሉ ስራ ማለት አይደለም። ጥሩ ነው ማለታችን፣ ግን ሁሌ ማለት አለብን። ሁሌ ጊዜ፣ ሁሌ ጊዜ። ልክ አሁን ለምሳሌ ምግብ ሳንበላ አንኖርም አይደለ? ስለዚህ ሁሌ ስንኖር በምድር ላይ ጌታ መጥቶ እስኪወስደን ወይም ደግሞ እኛ ወደ እሱን እስከምንሄድ ድረስ የመስቀሉን ስራ ሁሌ ማሰብ አለብን። መከራውን ማሰብ አለብን። መከራ ከመከራ በኋላ ነው ትንሣኤ የሆነው አደለ? ፋሲካ ያው ሞት ነው አደለ? ፋሲካ አመት ጠብቀን የምናወራው እኮ አይደለም። አመት ጠብቀን ልክ በአመት ፋሲካችን ፋሲካችን አንልም። ሁሌ life style ኣችን መሆን አለበት። ሁሌ መከራውን ማሰብ አለብን። ኢየሱስ በመስቀል ላይ ያሳለፈውን፣ በመስቀል ላይ የተቀበለውን መከራ ሁሌ ሁሌ ማውራት አለብን። ሁሌ ጊዜ ማለት ሁሌ ማሰብ አለብን። አመት ጠብቀን አይደለም የምናስበው። የአንድ ሰሞን ጉዳይ አይደለም። ፋሲካ ክርስቶስ የታረደበት ነው። ፋሲካችን ክርስቶስ ታርዷል ነው ያለው ጳውሎስ አይደለ? ስለዚህ ፋሲካችን ክርስቶስ ታርዷል። የታረደልን ደግሞ ሁሌ እሱን ማውራት አለብን። ሁሌ ማስታወስ አለብን። አመት ጠብቀን አይደለም። የሆነ ጊዜ ላይ አመት ጠብቀን ፋሲካ ፋሲካ ፋሲካ፣ ከዛ በኋላ ደግሞ ማቆም አይደለም፣ አይደለም። የአንድ ሰሞን ጉዳይ አይደለም ፋሲካ። ክርስቶስ የታረደልን የአንድ ሰሞን ተወርቶ ብቻ የሚቀር አይደለም። በአመት ልክ እንደ አመት በዓል፣ አመት በዓል የሚባለው አሁን ለምሳሌ New Year ሊሆን ይችላል፣ አዲስ አመት ማለት ነው። ያ ያ ሊሆን ይችላል በዓል የሚባለው አይደለ? ፋሲካ ግን ክርስቶስ የሞተበት ነው። ክርስቶስ የሞተልን ነው። ፋሲካ ከሞት እኛን ሊያስመልጥ ኢየሱስ የሞተበት ጉዳይ ነው። ስለኛ ኃጢአት፣ ስለኛ በደል፣ እኛ በሰራነው መከራ፣ እኛ በሰራነው ወንጀል ኢየሱስ የተቀጣበት ነው ፋሲካ። ትንሣኤ ደግሞ ሕይወት ነው። እኛ ልክ በዓል ለምሳሌ አዲስ ዓመት ምናምን እንደዛ እንደዛ እኮ ማሰብ የለብንም አይደለም እንዴ? አይደል? እንደዛ እኮ አይደለም። ትንሣኤ እኮ ሕይወት እኮ ነው። ሕይወት እኮ ነው። ሕይወት ያገኘንበት፣ የዘላለም ሕይወት ያገኘንበት፣ ኢየሱስ ሞቶ በሶስተኛው ቀን ደግሞ ተነስቶ ከሱ ጋር ሞተን ተቀብረን በትንሣኤው ደግሞ ከሱ ጋር የተነሳንበት እኮ ነው። ሕይወት ነው እንጂ የሆነ ሰሞን አውርተን የሆነ ሰሞን አውርተን የምንቀረው የምንተወው ጉዳይ አይደለም። ሁሌ መወራት ያለበት፣ ሁሌ መነገር ያለበት የኢየሱስ ነው። ትንሣኤውን፣ መከራውን፣ መከራ ስለነበረ ነው ትንሣኤ የሆነው አይደል እንዴ? መስቀል ስለነበረ ነው አይደል እንዴ? ፋሲካ እኮ ያው መስቀል ላይ የታረደው ኢየሱስ ነው። ኢየሱስ ነው። ትንሣኤ ደግሞ ከሞት ያመለጥንበት፣ ኢየሱስ ሞትን ድል ነስቶ የተነሳበት፣ የሞትን ጣር አጥፍቶ የተነሳበት ኢየሱስ ትንሣኤ። ትንሣኤ ሕይወት ነው። ሕይወት ነው። ይሄ እንደ አዲስ ዓመት ይሁን ምናምን በዓል አይደለም።
ህይወት ነው። በቃ ህይወት ነው። ህይወት ከሞት ወደ ህይወት እኮ ነው የመጣን፣ የዘላለም ሞት። ምናልባት ሞት ስል ይሄ በስጋ ሞት አይደለም ያልኩት፣ ይሄ የዘላለም ሞት። ከስጋ ሞትማ ማንም ያመልጥ የለም እኮ፣ ሁሉም ሰው ይሞታል። ወይ አርጅቶ ይሞታል፣ ወይ በሆነ ነገር ይሞታል። ሰው ይሞታል። ይሄ ስጋ ሞት ሳይሆን ከዘላለም ሞት ያስመለጠን ኢየሱስ ነው። ምክንያቱም አልዓዛር ኢየሱስ አስነሳው አይደለ? አልዓዛር ከሞተበት በሶስተኛው ቀን አስነሳው ኢየሱስ አይደለ? ግን ተመልሶ ሞቷል። ሞቷል ተመልሶ አልዓዛር አይደለ? ሞትን ድል የነሳው ኢየሱስ ነው። ሞቶ ያልቀረው ኢየሱስ ነው። እሱ ደግሞ ትንሣኤ ነው። ትንሣኤ ደግሞ ህይወት ነው። እኛ ክርስቶስ ከራሱ ጋር ህይወት ሰጠን፣ ተነሳን ከኢየሱስ ጋር፣ ሞተን ተቀበርን፣ በኃጢአትና በበደላችን ከክርስቶስ ጋር ተሰቀልን፣ ሞትን። ኢየሱስ ስለተነሳ እኛም ደግሞ በክርስቶስ ኢየሱስ ተነሳን። በክርስቶስ እኛም ከሱ ጋር ተነሳን። ዛሬ ነፍሳችን በአብ ቀኝ ተሰውራለች። መንፈሳችን ምንም የምንሰጋበት ነገር የለም። ድነናል፣ ድነናል፣ ድነናል። ከዘላለም ሞት ወደ ዘላለም ህይወት መጥተናል። ልጁን ያለው ህይወት አለው፣ ልጁን የሌለው ህይወት የለውም ተብሎ ተጽፏል። ልጁን ያለው፣ ልጁን ያመነ ህይወት አለው፣ የዘላለም ህይወት። ልጁን የሌለው ግን ህይወት አያይም ይላል። ህይወት አያይም። እኛ ከሞት ወደ ህይወት ተሻገርን ልጁን ስላለን፣ ልጁን ስላለን ነው፣ ኢየሱስን ስለተቀበልን። ስለዚህ የአንድ ሰሞን አናርገው ለማለት ነው። የአንድ ሰሞን ወሬ አይሁን። ትንሣኤ ህይወት ነው። ትንሣኤ ህይወት ነው። የአንድ ሰሞን ወሬ አድርገን ብቻ አንተወው። ሁሌ ማሰብ አለብን። ሁሌ የመስቀሉን ስራ ማሰብ አለብን። መከራ ስላለ ነው ትንሣኤ የኖረው። ኢየሱስ ተነስቷል። እኛም ከሱ ጋር ተነስተናል። ሞቼም ነበር አለ አይደለ? ራእይ ላይ። አሁን ግን ይኸው ነኝ። ሃሌሉያ። እኛም ከሱ ጋር ሕያው ነን። እኛም ሞተን ተነስተናል ከክርስቶስ ጋር። ኢየሱስ ከሞት ተነስቷል። ትንሣኤ ህይወት ነው። አንድ ጊዜ አውርተን የሆነ ሰሞን አውርተን የምንተወው ጉዳይ አይደለም። እንደ ሌሎች በዓል ሆይ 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 ብለን ሆያ ሆዬ የአንድ ሰሞን አይደለም። ሁሌ በህይወታችን ሁሌ ምግብ ሳንበላ እንደማንኖር ሁሉ ክርስቶስን ሁሌ ማሰብ አለብን። የመስቀሉን ስራ ሁሌ ማሰብ አለብን። ሁሌ ጊዜ፣ ሁሌ ጊዜ እግዚአብሔር ጸጋውን ያብዛልን። ሁሌ ወደ እሱ ማደግ ይሁንልን። ወደ እሱ ማደግ፣ ቃሉን ወደ ማወቅ፣ ወደ እሱ ያስጠጋን ጌታ። በእውነት ምንም ነገር ይቅርብኝ፣ እሱን ልወቅ፣ እሱን በማወቅ ይባርከኝ ጌታ። በቃ እሱን ማወቅ ነው የምፈልገው። ጳውሎስ እንዳለ፣ ጳውሎስ እኮ የትንሣኤውን ኃይል እንዳውቅ እኮ ነው አይደለም የሚለው። እንግዲህ እሱ ሶስተኛ ሰማያት ሄዶ የመጣ ነው፣ ግን የትንሣኤውን ኃይል ነው ሁሌ ማወቅ የሚፈልገው። እኛም እሱን ማወቅ ይሆንልን፣ ወደ ክርስቶስ መጠጋት ይሆንልን። ክርስቶስን በማወቅ እግዚአብሔርን ቃል በመረዳት ይባርከን ጌታ። ለእያንዳንዳችን ጌታ መንፈስ ቅዱስ ይርዳን። በእውነት እናንተ ኢየሱስን የሌላችሁ ኑ ወደ ኢየሱስ፣ ኢየሱስን ተቀበሉ። ኢየሱስ ተቀበሉ ስትባሉ እናንተ ቶሎ ብላችሁ ወደ ሃይማኖት ውስጥ አትግቡ። ኢየሱስ የማንንም ሃይማኖት ምድር ላይ ሊያበዛ አይደለም የመጣው። ጴንጤ ሊያቋቁም አይደለም የመጣው ኢየሱስ፣ ወይ ኦርቶዶክስ ወይ ደግሞ ሌሎችንም ሃይማኖት ሊያበዛ አይደለም። ህይወት ሊያበዛ ነው የመጣው። ህይወት ሊሰጠን ነው እሱ የመጣው። እናንተ ጌታን ተቀበሉ ስትባሉ ጴንጤ ምናምን ትላላችሁ። ጴንጤ አያድንም። ጴንጤ ስለሆናችሁ አይደለም የምትድኑት።
የሚያድነው ክርስቶስ ነው። የትም ሁኑ። እንደውም ጴንጤ የሚባል ድርጅት ውስጥ አትግቡ። ክርስቶስን ብቻ አግኙ። እሱን ፈልጉ፣ ፊቱን እሹ። ድርጅት ምንም አይሰራም። ኦርቶዶክስ መሆን ጴንጤ መሆን አይጠቅምም። የሚጠቅመው ክርስቶስን ማወቅ ነው። ኢየሱስን ማወቅ ነው የሚጠቅመው። ጴንጤ ወይ የሆነ ሃይማኖት መቀያየር አይደለም። ሃይማኖት በመቀየር የዳነ ሰው የለም። ምክንያቱም ሃይማኖት አይደለም የሚያድነው፣ የሚያድነው ክርስቶስ ነው። መድኃኒት ኢየሱስ ነው እንጂ ሃይማኖት አይደለም። ያ አይደለም ችግሩ። ጴንጤ መሆን አይደለም ወይ ሌላ ሃይማኖት ደርድሩ የፈለጋችሁትን የትም ሁኑ፣ ግን ክርስቶስ ብቻውን ነው የሚያድነው ብላችሁ ኢየሱስ ብቻ ነው አዳኝ። ምንም ሌላ ረዳት አያስፈልግም። ኢየሱስ ብቻ ነው መድኃኒት፣ ብቻውን ያድናል ብላችሁ ኢየሱስ ክርስቶስ የእግዚአብሔርን ልጅ ብቻ እመኑ፣ ተቀበሉ። የትም ሁኑ፣ የፈለጋችሁበት ውስጥ ሁኑ። ድርጅቱ የራሱ ድርጅቱ ምንም አይጠቅምም። የሃይማኖት ስሞች አይጠቅሙም። የሚጠቅመው ኢየሱስን ማወቅ ነው። ኢየሱስን መቀበል ነው የሚያድነው። ልጁ ያለው ብቻ ነው ህይወት ያለው። ልጁን የሌለው ህይወት የለውም። ህይወትንም አያይም ልጁ ከሌለ። እንትና አማለደች፣ እንትና አማልደኝ፣ እንትና ይለምናል፣ እንትና ይራራል። ከእግዚአብሔር በላይ የሚራራ የለም። በልመና ደግሞ ድህነት የለም። ደም ሳይፈስ ስርየት የለም። Okay፣ ደም ሳይፈስ ስርየት የለም። በልመናና በምልጃ ድህነት የሚኖር ኢየሱስ ለምን ሰው ሆነ? ለምን በመስቀል ላይ ሞተ? ቅዱሱ የእግዚአብሔር ልጅ ለምን ሞተ? እናንተ እንደምትሉ እንትና ለምኖኝ እንትና አማልዶኝ በአቋራጭ እጄ በዚህ በመስኮት የለም። በሩ ኢየሱስ ነው። በመስኮት የገባ ሊገባ የሚፈልግ እሱ ሌባ ወንበዴ ነው ተብሎ ተጽፏል። Okay፣ በሩ ኢየሱስ ነው። ከኢየሱስ ውጪ ማንም አይገባም። በሩ ኢየሱስ ነው። በበር የሚገባ እሱ ኢየሱስን የተቀበለ ነው። ኢየሱስን የሌለው፣ ኢየሱስን ያልተቀበለ በመስኮት ዘሎ በምን ሊገባ የሚሞክር እሱ ሌባ ነው፣ ሌባ ወንበዴ ነው ተብሎ ተጽፏል። ወንበዴ ነው። የለም መግቢያ ከኢየሱስ ውጪ። አይገባም። በበር ነው የሚገባው። ኢየሱስ መግቢያ ነው። ኢየሱስ በር ነው። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ እውነት ነው። ከሱ ውጪ ወደ አብ መሄድ አይቻልም፣ አይቻልም፣ አይቻልም። ጌታ ኢየሱስ ይባርካችሁ። ተባረኩ። ማስተዋልና ጥበብ ይስጠን። Bye።